ተመልካቾች፣ አሁንም ቆይታ የምናደርገው እዚሁ ጉዳይ ላይ ነው። እዚህ ስቱዲዮ በዚህ ጉዳይ ላይ ደግሞ በስፋት ስለመነጋገር እንግዳ ጋብዘናል። እንግዳችን ፋሲካ አበበ ትባላለች። መምህርትና ሁለንተናዊ የልጆች እድገት ባለሙያ ናት። ከእሷ ጋር ቆይታ እናደርጋለን። እንግዳችን ሆነሽ ስለመጣሽ እናመሰግናለን።
አመሰግናለሁ በጣም።
ሳላስፈቅድ አንቺ አልኩኝ ቀድሜ።
አዎ፣ ትክክል ነሽ።
እሺ፣ መነሻችን እናድርግና የ2017 የትምህርት ዘመን እንግዲህ በዛሬው ዕለት ጀምሯል። ያው መምህርም ነሽ፣ ሁለንተና የልጆች እድገት ባለሙያ ነሽ። መጀመሪያ እንኳን አደረሰሽ ልበልሽ።
እንኳን አብሮ አደረሰን።
መልካም። እስቲ መነሻችን እናድርገው። በተለይ የቅድመ አንደኛ ደረጃ ትምህርት ላይ የሚገኙ ህጻናት ወደ ትምህርት ቤት የሚሄዱበት፣ ለመጀመሪያ ጊዜም ሊሆን ይችላል ወላጆች ልጆቻቸውን የሚልኩበት ነውና በዚህ ላይ ትምህርት ሲጀመር መስከረም ላይ ነን። በተለይ ደግሞ ወደ ትምህርት ቤት ገብተው የማያውቁ ደግሞ ትምህርትም የሚገቡ ህጻናት አሉና ከዚህ አኳያ የስነ ልቦና ዝግጁነታችን ምን መሆን አለበት በተማሪዎችም በወላጆችም በኩል?
በጣም አመሰግናለሁ። እንግዲህ እንደሚታወቀው ይህ የትምህርት መጀመሪያ ጊዜ ነው ለብዙ ህጻናቶች፣ ጥቂት ለማይባሉ ህጻናቶች ደግሞ እንደ አዲስ ትምህርት ቤትን የሚለማመዱበት ጊዜ ነው። ስናይ ደግሞ ከዚህ በፊት የነበራቸው ጊዜ በአብዛኛው እረፍት ላይ የነበሩ ልጆች ወይም ደግሞ በተለይ አዳዲስ ልጆችን ስናይ ቤት ውስጥ በብዙ እንክብካቤ በጥቂት ሰዎች ብቻ ተከበው የቆዩበት ጊዜ ነበረ። አሁን ግን ከሱኛው system ወጥተው ትምህርት ቤት ወደሚባለው ተቋም የሚቀላቀሉበት ጊዜ ነውና ቀላል አይደለም። በተለይ ለወላጅም ለልጆችም ቀላል አይደለም። ቅርርቡ በጣም ከፍተኛ ስለሆነ በወላጅና በልጆች መካከል ያንን ቅርበት በአንዴ ትቶ ወደ ትምህርት system መግባት ትንሽ ከባድ ሊሆን ይችላል። ስለዚህ የመጀመሪያው የስነ ልቦና ዝግጅት ሊኖር የሚገባው ብዬ የማስበው ከወላጆች ነው። ወላጆች በልጆች ዝግጅት ላይ ከፍተኛ የሆነ አስተዋጽኦ ያደርጋሉ። ስለዚህ ወላጆች የነበረን ቅርበት፣ የነበረንን ግንኙነት በአጭር ጊዜ ውስጥ መተው ትንሽ ከባድ ሊሆንብን ይችላል። ነገር ግን ለልጁ የሚጠቅመው ያ ስለሆነ በተቻለን አቅም ወላጆች ቡቡ ባንሆን፣ I know ወላጅነት ከባድ ነው፣ ግን ጠንከር ብለን ልጆቻችንን ማዘጋጀት ላይ ትኩረት ብናደርግ ብዬ አስባለሁኝ። ከዛ ባለፈ ደግሞ የልጆች የስነ ልቦና ዝግጅት ላይ ወላጆች ማድረግ የሚጠበቅባቸው ነገሮች አሉ። የመጀመሪያው ነገር ብዬ የማስበው ስለ ትምህርት ቤት ያለውን ስዕል መልካም አድርገው መሳል ይጠበቅባቸዋል። ትምህርት ቤትን የበለጠ አጓጊ ማድረግ ይጠበቅባቸዋል። ልጆች ከየትም አያገኙትም። እንግዲህ በተለይ ቤት የነበሩ ልጆች ስለ ትምህርት ቤት ብዙም ስዕል የላቸውም። ስለሆነም ያንን ስዕል የሚፈጥሩት ወላጆች ናቸው። ስለዚህ ያንን ስዕል ስንፈጥር ወላጆች በተቻለን አቅም አጓጊነቱን፣ መልካም የሆነውን ጎን ብንነግራቸው፣ ልጆች በጣም ጨዋታ ይወዳሉ። ህጻናት በተለይ ደግሞ የመጀመሪያ ጊዜ ሲገቡ ትምህርት ቤት ሊማሩ እንደሆነ እንኳን አውቀው አይደለም የሚሄዱት፣ ሊጫወቱ እንደሆነ ነው የሚያውቁት። ስለዚህ አጓጊነቱን ይበልጥ መናገር፣ ጨዋታ እንዳለ፣ መልካም ጓደኛ እንደሚያገኛቸው፣ መልካም የሚወዷቸው አስተማሪ እንደሚኖሩ መናገር ይበልጥ ለልጁ ተነሳሽነቱን ይጨምረዋል ብለን እናስባለን። ከዛ ውጪ ግን የሚጠብቃቸው ደግሞ ሌላ አካል፣ ሌላ ማህበረሰብ ስለሚኖር ልጆቹን ማንነታቸውን እንዲያውቁ፣ ፍላጎታቸውን እንዲገልጹ፣ ምንድን ነው የሚፈልጉትን ነገር በግልጽ መናገር እንዲችሉ ወላጆች በዚህ በኩል ማዘጋጀት አለባቸው ብዬ አስባለሁ።
እንደው ቀደም ሲል ወደ ጉዳዩ ወደ መጀመሪያው በጣም ሀሳብ አልመልስሽ እንጂ በተለይ ወላጆች ልጆቻቸውን መላክ ላይ የምናያቸው፣ ማህበራዊ ትስስር ገጾች ላይም የምንመለከታቸው፣ በተለይ የመጀመሪያ ቀን ትምህርት ቤት ልጆች እናቶቹ ሲልኩ ከባድ ሁኔታ ውስጥ የመጨናነቅ ስሜትን፣ እንደው ውሎ ተመልሶ የሚመጣ የማይመስላቸው በርካታ ወላጆች ይኖራሉ። በተቃራኒው ደግሞ ልጆቹ ሄደው በአንዴ ተላምደው ወደ ትምህርት ቤትን በሚወዱ ልጆች አሉ። በሌላው በኩል ደግሞ ትንሽ ከበድ የሚላቸው ወዲያው ለመላመድ። እንደው እንደ መምህርም እንደ ልጆች እድገት ባለሙያነትሽም የተማሪ የልጆች ባህሪ ላይ ምን ይስተዋላል? በተለይ ባህሪያቸው ላይ ለውጥ ያመጣሉ ወይ? ከመላመድስ አኳያ ያላቸው ልምድ ምን ይመስላል?
የመጀመሪያ ጊዜ እንግዲህ ብዙ መምህራኖች በዚህ እንደሚስማሙ አስባለሁ። የመጀመሪያ ሳምንት፣ የትምህርት ሳምንት በጣም ከባድ ነው። ይህን ከባድ ያደረገው ደግሞ ያው ቅድመ ዝግጅት ያለመኖሩ ምክንያት እንደሆነ እናስተውላለን። እሱን ግን ቀላል ማድረግ እንችላለን። ቅድም እንዳልኩት ወላጆች የሚያደርጉት፣ ልጆች ላይ የሚያደርጉት መልካም ስዕል ልጆቹን በአይምሮ ዝግጁ ያደርጋቸዋል። የመጀመሪያ ሳምንታት ላይ የሚኖረው የልጆች ሁኔታ በጣም መነጫነጭ ሊኖር ይችላል። ከዛ በጣም መፍራትም ሊኖር ይችላል። ከዛ ባለፈ ደግሞ አልፎም ሲሄድ ደግሞ የማልቀስ ስሜቶችን ልናይባቸው እንችላለን፣ በተለይ ትንንሾቹ ልጆች ላይ። ይሄም ከብዙ አይነት ምክንያቶች ሊመጣ ይችላል። የመጀመሪያው ቤት ውስጥ የነበራቸውን የመኝታ ጊዜ ያለመጠበቅ ሁኔታ ይኖራል። እንቅልፋቸው ይዛባል። የማያውቁት አዲስ ፊቶች ብዙ ናቸው። እሱ ደግሞ አይደለም ህጻናትንም እኛም አዲስ ቦታ ላይ ስንሆን የመረበሽ ስሜት እናሳያለን። ስለዚህ እሱ የመረበሽ ስሜት በደንብ ህጻናት ላይ ይታያል።
Okay። በተለይ ደግሞ ከወላጆች ከመምህራን ጋር የሚኖራቸው ቅርበት የልጆቻቸው የትምህርት ቆይታ ስኬታማ እንዲሆን እንደሚያደርግ ምንም ጥርጥር የሌለውም። እዚህ ላይም ሀሳብ እንድትሰጭን ብዬ ነው። ምናልባት አንዳንድ ጊዜ ከመምህራን ጋር ወላጆች የሚኖረን ቅርበት ምን መሆን አለበት፣ የሚያስፈልገውን ያህል መጠን ተገንዝበነዋል ወይስ የሚለው ላይ።
ይሄ በጣም ትልቅ ሚና አለው ብዬ አስባለሁ። ትኩረትም ሰጥቼ መናገር የምፈልገው ነገር ወላጆች እና መምህራን የሚያደርጉት ቅርበት የመጀመሪያው ግልጽ መሆን አለበት። በጣም ረጅም ጊዜ ከወላጅ ጋር ያሳለፈ ልጅ ወደ ትምህርት ቤት ሲሄድ ለሚገጥመው ለሚረከበው አካል ጥሩ መረጃ መስጠት አለበት። ስለዚህ ወላጅ የመጀመሪያ ጊዜ የልጁ ባህሪ ምን እንደሆነ፣ አብሮት በቆየበት ጊዜ የነበረውን የልጁ ባህሪ ምን እንደሆነ መናገር ይጠበቅበታል። ከዛም ባለፈ ደግሞ ተከታታይነት ያለው ግንኙነት ያስፈልገዋል። እንዴት ነው ኃላፊነት ሰጥተን ዞር የምንለው? አንድ የምንተወው ነገር አይደለም። ትምህርት ቤት ልጆችን የምንገላገልበት ቦታም አይደለም። ነገር ግን አደራ የምንሰጥበት ቦታ ነው። ትምህርት ቤትም ወላጅነትም አደራ የሚጠይቅ ነገር ነው። ስለዚህ ሁለት ባለአደራዎች አንድ ላይ የሚሰሩበት ሁኔታ ሊፈጠር ይገባል ማለት ነው። ይህ ደግሞ የልጁን ውጤታማነት ይበልጥ ይጨምረዋል። ሌላው እዚህ ላይ ማንሳት የምፈልገው ልጆች ማህበራዊ ክህሎታቸውን ማዳበር አለባቸው። ቤት ውስጥ በነበሩበት ጊዜ ከትንሽ ሰው ጋር፣ ከትንሽ አካባቢው ላይ ካሉ ሰዎች ጋር ብቻ ነበር የሚያሳልፉት። አሁን ግን ሌላ የሚጠብቃቸው ትልቅ community አለ፣ ትልቅ የትምህርት አካል አለ። ስለዚህ ማህበራዊ ክህሎቶችን ማወቅ አለባቸው። ትንሽ የሚመስሉ ለምሳሌ መመገብ፣ ራሳቸውን መቻል፣ በራሳቸው ልብሶቻቸውን ማድረግ ቀላል ይመስላሉ። ከዛም ባለፈ ደግሞ ከልጆች ጋር ሲጫወቱ ተራ መጠበቅን፣ ማካፈልን፣ መስማትን፣ ትዕዛዝን መቀበልን የመሳሰሉ ነገሮችን በቤት ውስጥ ቀድመው መለማመድ ይኖርባቸዋል። ይሄ በጣም በራስ መተማመናቸውም ይጨምረዋል።
መልካም። እንግዲህ የትምህርት ጥራትን ለማስጠበቅ በተለይ ደግሞ በ2017 የትምህርት ዘመንም ውጤታማ ለማድረግ የተለያዩ ስራዎችን እንደሚሰሩ ይታወቃል እና በመንግስት በኩል፣ ነገር ግን ደግሞ የሁሉንም አካላት የርብርብና ጥረት የሚጠይቅ ነው። ትምህርት ጥራትን ማስጠበቅ፣ የምንፈልገውን ውጤታማነት ማምጣት፣ ከዚያ አንጻር የምንፈልገውን ለውጥ ለማምጣት ከወላጅ፣ ከመምህራን፣ በአጠቃላይ የባለድርሻ አካላት በትምህርት ስርዓት ውስጥ መማር ማስተማር ሂደት ውስጥ ያሉት ሰዎች ምን ይጠበቅባቸዋል የሚለውን መቋጫ እናድርገው።
እንግዲህ ትምህርት የአንድ አካል ስራ ብቻ አይደለም፣ የደቦ ስራ እንደሆነ ይታወቃል። እሱን መቀበል አለብን። ትምህርት ቤት ብቻ የሚሰራው ስራ አይደለም። ሲቀጥል ደግሞ ልጆች ትምህርት ቤት ሲሄዱ እውቀትን ብቻ ለማግኘት አይደለም የሚሄዱት፣ በሁለንተናዊ መልኩ ማደግ አለባቸው። በእውቀት ወይም ይሄ የአእምሮ ብስለት ብቻ ሳይሆን በአካልም በመንፈስም በስሜትም የሚጠነክሩበት የሚያድጉበት ቦታ ነው እና እሱን ይሄ ሁለንተናዊ የምንለውን እድገት እንዲኖራቸው ልጆች ይሄ ነው የማይባል ተጽዕኖ ያደርጋል። ይሄ አብረን የምንሰራው ትምህርት ቤት ወይም ደግሞ መምህራን፣ ወላጆች እንዲሁም ደግሞ የትምህርት አካላት ለዚህ ትልቅ ትኩረት መስጠት አለባቸው ብዬ አስባለሁ።
መምህርትና ሁለንተና የልጆች እድገት ባለሙያ ፋሲካ አበበ እዚህ ማለዳ ጠዋት ስቱዲዮአችን ተገኝተሽ ቆንጆ ቆይታ ስላደረግን እናመሰግናለን።
እኔም በጣም አመሰግናለሁ።
ተመልካቾች፣ ካፍታ ቆይታ በኋላ ተመልሰን እንገናኝ።